ሲቲን በተመለከተ እየቀጠሉ ያሉ የቅሌት ክሶችና ማስረጃዎች መውጣታቸውን ተከትሎ እየሰራን ያለው ፕሮግራም ዛሬም ቀጥሏል። እንዴት አላችሁ? እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ይህ ፕሮግራም ልብ በሉ የጋርዲዮላን ብቃት ጥያቄ ምልክት ውስጥ መክተት የሚፈልግ ባይሆንም ጋርዲዮላን ጨምሮ ኮከቦችን የሰበሰበው የገንዘብ ምንጭ ሲቲን ለመግዛት ምክንያት የሆናቸው ነገር የተፈጸሙ ሙስናዎችንና የቀረቡ ማስረጃዎችን ለእናንተ ለውድ ቤተሰቦቻችን ማቅረቡን ይቀጥላል። እንደ አርሰናል ደጋፊ ቻናልነታችን ይሄ ነገር ለእኛ ቅድሚያ የምንሰጠው ጉዳይ ነው። በተለይ በሀገራችን የሚገኙ የተለያዩ ክለብ ደጋፊዎች ጋር በምንነጋገርበት ሰዓት ላይ አርሰናል ዋንጫ ላለመብላቱ ወይም ላለማንሳቱ ምክንያት የሚሆኑ ነገሮች አሉ። ከዚህ ውስጥ አንዱ ማንቸስተር ሲቲ ነው። በዚህ 2 ዓመት ውስጥ በከፍተኛ ደረጃ ከማንቸስተር ሲቲን መፎካከራችንን ተከትሎ እየተደረጉ ያሉ የተለያዩ ተጽዕኖዎች አሉ። እኛም ከዛ ጋር የተያያዙ ፕሮግራሞችን አብረን እየሰራን ነው። አሁንም መስራታችንን እንቀጥላለን ማለት ነው። ከብሔራዊ ቡድን በላይ የገንዘብ ድጋፍ የሚደረግለት ማንቸስተር ሲቲ በዩናይትድ አረብ ኤምሬት ምክትል ፕሬዚዳንትና ጠቅላይ ሚኒስትር ሼክ መንሱር እጅ ከተያዘ በኋላ በሚገርም መልኩ በተጭበረበረና corrupted በሆነ መንገድ የዓለማችን ስኬታማ ክለብ ለመባል በቅቷል። በተለያዩ የሰብአዊ መብት ጥሰቶችና ከየመን ጋር በተያያዘ የጦር ወንጀል ጋር ስማቸው በክፉ የሚነሳው የአቡዳቢ ገዢዎች ማንቸስተር ሲቲ በመጥፎ መልኩ የሚነሳ ስማቸውን ለማጽዳት ጠቅሟቸዋል ተብሎ ይታሰባል። ሁሉም ሰው በሚወደውና በሚከታተለው የእንግሊዝ ፕሪሚየር ሊግ ላይ ማንቸስተር ሲቲን እንደ ክለብ በባለቤትነት በመያዛቸውና ከነዳጅ ባገኙት ከፍተኛ ሀብት በመጠቀም የሀገሪቱን ሉዓላዊ ወይም sovereign wealth በመጠቀም የማይነቀነቀውን ትልቅ የ football empire በዓለም ላይ ገንብተዋል። ማንቸስተር ሲቲ እና ሌሎች የተለያዩ ከ13 በላይ የሚሆኑ ክለቦችን ያካተተው የሲቲ Football Group አንዱ የሚጠቀስ ነው ማለት ነው። ማንቸስተር ሲቲ ዋንጫን ለመግዛት የሄደበት መንገድ የተጭበረበሩ የ sponsorship ውሎች፣ የተቀናበሩ የሂሳብ መዝገቦችና ሌሎች corrupted በሆኑ መንገዶች መሆኑን ዓለም ያወቀው ቢሆንም ከጊዜ ጋር በተያያዘና ሌላ አሳማኝ ባልሆነ ምክንያት ዩኤፋ ክሱን ማሸነፉን ባለመቻሉ ወይም በካስ መረታቱን ተከትሎ የሲቲ ሰዎች ንጹህ ነን ለማለት ሞክረዋል። በነገራችን ላይ የዩኤፋ ክስ በጊዜ የተገደበ ነበረ። ማለትም ካስ ያለው አንድ ነገር አለ። ክሶቹ ከ5 ዓመት በላይ ከሆናቸው አንተ አይመለከትም ወይም በጊዜ የተገደቡ ናቸው ወይም statute of limitation የሚባል ነገር አለ በሕግ ቋንቋ ማለት ነው። በዛ ምክንያት ከክሱ ነፃ ተብሏል የሲቲ ሰዎች ማለት ነው። ይህንን ተከትሎ ግን ያው የፕሪሚየር ሊጉ እንደ አዲስ ክስ ማንሳቱን ተከትሎ ማለት ነው በዚህ አሁን ባለፈው ሐምሌ ወር ላይ የማንቸስተር ሲቲን ጉድ መጀመሪያ ለዓለም ያጋለጠው እና ለደር ስፔግል አሳልፎ የሰጠው የ Football Leak መስራቹ ፖርቹጋላዊው hacker ሩይ ፒንቶ አሁንም ሌሎች ያልወጡ መረጃዎች እንዳሉትና እነዛን መረጃዎች ሊለቅ እንደሚችል አሳውቋል። ሲቲን በተመለከተ ማለት ነው። እንግዲህ የሲቲ ሰዎች በጣም የሚበሳጩበትና የሚናደዱበት ሰው ነው። የኢሜይል ልውውጣቸው ነው hack አድርጎ ይሄ ሰውዬ ለዓለም ያሳወቀው ማለት ነው። አሁን ቢቢሲ ያወጣው ሌላ አዲስ መረጃ አግኝተናል። እኛ ቢቢሲ ባወጣው አዲስ መረጃ ምን ይላል? የፈረንሳይ ባለስልጣኖች የሩይ ፒንቶ የፖርቹጋላዊ hacker ማለት ነው አዳዲስ መረጃዎችን በመጠቀም በሌሎች ከአውሮፓ ስማቸው ሊጠቀስ የማይችሉ ክለቦች ያሉበትን አዲስ ምርመራ መጀመራቸውን አረጋግጧል። እንግዲህ ይሄ አዲስ ምርመራ ከጠበቃው ጋር ነው ወደ ፈረንሳይ ወደ ፓሪስ በመሄድ ሩይ ፒንቶ ከፈረንሳይ ባለስልጣኖች ጋር ግንኙነት በማድረግ ከዚህ ከ anti corruption የሆነ አንድ ስም አለ። ስሙን ለጊዜው ስለረሳሁት ነው። ከሱ ኤጀንሲ ጋር በመሆን መረጃ ሰጥቷቸዋል። ያ መረጃ የማንቸስተር ሲቲ ሰዎችን ጨምሮ ወይም ማንቸስተር ሲቲ እንደ ክለብ ጨምሮ ሌሎች በአውሮፓ ስማቸው ያልተጠቀሱ ክለቦችን በወንጀል ተጠያቂ ሊያደርጋቸው የሚችል አዲስ ምርመራ በፈረንሳይ ተጀምሯል። ይህንን ተከትሎ የማንቸስተር ሲቲ ሰዎች በቢቢሲ ለቀረበላቸው ጥያቄ መልስ መስጠት አልፈለጉም። ልብ በሉ፣ በአውሮፓ እግር ኳስ ማህበር በተከሰሱበት ሰዓት ላይ ከጋዜጠኞች ለሚቀርብላቸው ጥያቄ መልስ መስጠት አይፈልጉም ነበር። ከዛ በካስ ነፃ ሲባሉ ነው መግለጫ ያወጡት የሲቲ ሰዎች። አሁን ይሄንን መረጃ ወይም ይሄንን አዲሱን የሩይ ፒንቶ መረጃ ተከትሎ ቢቢሲ የሲቲን ሰዎች አናግሯቸው ነበረ። ነገር ግን ያው የሲቲ ሰዎች መልስ ለመስጠት ፈቃደኛ አይደሉም። Decline አድርጓል የቢቢሲን ጥያቄ ማለት ነው። ሐምሌ ወር ላይ ሩይ ፒንቶ እኔ አዳዲስ መረጃዎች አሉኝ አወጣለሁ ብሎ በደር ስፔገል አማካኝነት መግለጫ ከሰጠ በኋላ አሁን እንግዲህ የፈረንሳይ ሰዎች እንደ አዲስ ምርመራ ጀምረዋል፣ ሲቲን በተመለከተ በአውሮፓ ደረጃ ማለት ነው። ይሄ በጣም ለሲቲ አሳሳቢ ነገር ነው። ልብ በሉ፣ ከፕሪሚየር ሊጉ ክስ ውጪ የሆነ ጉዳይ ማለት ነው። ሌላኛው አብዛኞቹ የፕሪሚየር ሊግ ኃላፊዎች፣ ባለቤቶችና ክለቦች የክስ ሂደቱ ለሚዲያ ክፍት እንዲሆንና ግልጽነት ወይም transparency እንዲሰፍን ቢጠይቁም ችሎቱ በዝግ መካሄዱን ቀጥሏል። ያው እንግዲህ የእንግሊዞች የራሱ የሆነ አካሄድ ነው ይሄ ነገር ተብሎ ይታሰባል። I think ክለቦቹም ከዚህ በፊት የተስማሙበት ቢሆንም አሁን ግን የሲቲ ክስ በጣም serious ከመሆኑ የተነሳ ይሄ ነገር በ transparency ባለው ወይም ግልጽነት በሰፈነበት መልኩ እንዲከናወን ቢጠይቁም ችሎቱ በዝግ መካሄዱን ቀጥሏል። ሌላኛው ዘጋርዲያንም ዘ አትሌቲክም ያወጡት ሌሎች መረጃዎች ነበሩ። የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በተጽዕኖ ፈጣሪነት የሲቲ ክስ በፕሪሚየር ሊጉ ክሱ ማለት ነው የፕሪሚየር ሊጉ እንዳይከሰው ክሱ ሲጓተት እንደቆየም አዳዲስ መረጃዎች እየወጡ ነው። በተለይ የቦሪስ ጆንሰን መንግስት ሲለው የነበረው ምንድን ነው? ከዩናይትድ አረብ ኤምሬት ጋር የሚኖረን የጂኦፖለቲክስ እና እንደ መንግስት የሚኖረን ግንኙነት ያበላሽብናል የሚል ምክንያት አቅርበው ነበረ። ነገር ግን ያው ፕሪሚየር ሊጉ በጣም አታካች ከሆነ ከ4 ዓመት ተኩል ምርመራ በኋላ በ2023 ድምፁን አጥፍቶ ይህንን መግለጫውን ይፋ አድርጓል ማለት ነው። በ website ኡ ላይ ያሳውቋል ሲቲን መክሰሱና የክስ ይዘቱን ማለት ነው። የሲቲ ሰዎች በጣም ነው የደነገጡት ነው የተባለው። ምክንያቱም ምንም መረጃ አልነበራቸውም፣ ይሄ ነገር ይመጣል ብለውም አልጠበቁም ማለት ነው። እንግዲህ ጋርዲዮላ የተለያዩ ክለቦችን ስም እየጠቀሰ፣ አጠቃላይ ደግሞ የፕሪሚየር ሊጉንም እንደገና ደግሞ የላሊጋውንም ፕሬዚዳንት ስም እየጠቀሰ ሁሉም እኛ እንድንቀጣ ይፈልጋሉ አይነት አስተያየት እየሰጠ ነው። አንድ ነገር ግን የታየና የተረጋገጠ ነገር ምንድን ነው? ማንቸስተር ሲቲ ዋንጫ መብላት ሲያስፈልገው ወይም ዋንጫ ማንሳት ሲያስፈልገው እና ገንዘብ በሚያስፈልገው ሰዓት ላይ በ sponsorship ስም ከሼክ መንሱር ገንዘብ ሲለቀቅለት እንደነበረ ብዙ መረጃዎች እየወጡ ነው። ይህንን ነገር ጋርዲዮላም የሚያውቀው ይመስላል። ግን ያው እሱ በዚህ ጉዳይ ላይ ያው ማመን የሚፈልግም አይመስልም። በተጨማሪም የሊጉ የዳኝነት ጉዳይ ማለት ነው በፒጂኤምኦል አማካኝነት ነው ዳኞች የሚሾሙት። ከዚህ በፊት ነግረናቸዋል። ዘ አትሌቲክ ይህንን መረጃ አውጥቶታል። አንድ የአርሰናል ደጋፊ ቻናል ይህን ጥያቄ ስለጠየቀን ነው መልስ መስጠት ያስፈለገን ማለት ነው። እኛ መረጃዎቹን ከየትም አላመጣናቸውም። መረጃዎቹ በ website ወይም በጎግል ላይ ክፍት ናቸው። እነዛን መረጃዎች እየተረጎምን ነው ለእናንተ ለውድ አድማጭ ተመልካች ቤተሰቦቻችን እያቀረብን ያለ ነውና የፕሪሚየር ሊጉ የዳኞች ኮሚቴ ወይም የዳኞች limited company የሚባለው ዳኞችን እየመለመለ የዩናይትድ አረብ ኤምሬትስ ሊጎችን እንዲዳኙ የእንግሊዝ ዳኞች ይልካል። በአንድ ጨዋታ እስከ 20 ሺህ ፓውንድ ይከፈላቸዋል። ቅንጡ በሆነ ሆቴል ውስጥ እንዲያርፉ ይደረጋሉ። ይሄ ሙስና ወይም ደግሞ corruption ካልተባለ ወይም ደግሞ ዳኛን መግዛት ካልተባለ ሌላ ስያሜ ሊኖረው የሚችል አይመስለኝም። እነዚሁ ዳኞች እንደነ ማይክል ኦሊቨር አይነት ዳኞች ደግሞ ተመልሰው ማንቸስተር ሲቲን ሲዳኙ እናያለን። ማንቸስተር ሲቲ የሼክ መንሱር ክለብ ነው። ዩናይትድ አረብ ኤምሬት በሼክ መንሱር የሚተዳደር ነው። ስለዚህ እኛ ኬትም አላመጣነውም። አንድ ጥያቄ ስለተጠየቀ ነው። ያው የቻናሉን ስም መጥቀስ አስፈላጊ ባይሆንም በ comment መልክ ለእኛ ስለላከልን ነውና እኛ ኬትም አላመጣነውም። ይሄ ሙስና ካልተባለ ሌላ ምን ሊባል እንደሚችል መናገር አይቻልም። እንደ አርሰናል ደጋፊ ቻናል ደግሞ በዚህ ጉዳይ ላይ ትኩረት ሰጥተን ልንሰራ የሚገባው ነገር ነው ብዬ አስባለሁ። ብዙ የአርሰናል ደጋፊዎች በእንግሊዝም ይሁን በመላው ዓለም አርሰናል በዳኛ እንደሚበደል ማስረጃዎችን እየጠቀስን ስናቀርብ ቆይተናል። በቅርቡ እንኳን አንቶኒ ቴይለር ከቼልሲ ጋር በነበረው የቼልሲና የበርንማውዝ ጨዋታ በብቃት አልዳኘህም በሚል ታግዷል። ሌሎች እነ ክሪስ ካቫና አርሰናል ላይ፣ እነ ማይክል ኦሊቨር አርሰናል ላይ፣ እነ ስቴዋርት አትዊል አርሰናል ላይ፣ እነ ፖል ቲረኒ አርሰናል ላይ የሚፈጽሙትን ወንጀል ግን ሊጉ ተከታትሎ ተጠያቂ ሲያደርጋቸውም አላየንም፣ ሲቀጣቸውም አላየንም። ጭራሽ የእነሱን ውሳኔ በማድነቅ ሚዲያ ላይ የወጣ ድጋፍ ሲሰጥ ነው ያገኘነውና አሁንም እንደ አርሰናል ደጋፊ ቻናልነታችን ያገኘነውን መረጃ ማቅረብ እንቀጥላለን። የመረጃ ምንጮቻችን ዘ አትሌቲክ፣ በጣም በዚህ ጉዳይ ላይ የሰራ የተከበረ የስፖርት አንድ ራሱን የቻለ፣ ይቅርታ፣ ኦንላይን የሚዲያ source ነው። እዛ ላይ ሄዶ ማየት ይቻላል። እኛ ኬትም አላመጣነውም ለማለት ፈልጌ ነው። በዚህ ክረምት አንድ ተጫዋች ብቻ ያስፈረመው ማንቸስተር ሲቲ ይህንን ስኬታማ ቡድን ለመገንባት የዩናይትድ አረብ ኤምሬት ሀብት መጠቀሙ ግልጽ የሆነ ይመስላል። ይሄ የጋርዲዮላ ቡድን እስከ 2 ቢሊዮን ፓውንድ አካባቢ ወጥቶበታል ተብሎ ይታሰባል። ልብ አድርጉ፣ ሲቲ አሁን ነው የሻምፒየንስ ሊግ ዋንጫን ካነሳ በኋላ ነው እንዲያውም በዓለም ላይ በስፖንሰር ደረጃ ተፈላጊ የሆነው እንጂ ከዛ በፊት ተፈላጊ ክለብ አልነበረም። እና ይህንን ቡድን ለመገንባት ከፍተኛ ገንዘብ አውጥቷል። ግን fake የሆኑ የ sponsorship ውሎች እና fake የሆኑ የገንዘብ ምንጮችን ሲጠቀም እንደነበረ ብዙ ማስረጃዎችን ማቅረብ ይቻላል። የዩናይትድ አረብ ኤምሬት ብሔራዊ ቡድን ከዩናይትድ አረብ ኤምሬት ብሔራዊ ቡድን በላይ ለሀገሪቱ ኩራት የሚመስለው ማንቸስተር ሲቲ የተከሰሰውን 115 ሲደመር 15 ክሶችን ከተሸነፈ የገነባው ዝናና ሀብት በአሸዋ እንደተሰራ ቤት ውሃ ሲነካው መፍረሱ የማይቀር ጉዳይ ነው። ምንም ጥያቄ የለውም። በዚህ ጉዳይ ላይ እኛ ብቻ አይደለንም። ዓለም ላይ ያሉ ከስፖርት ጋር የሚሰሩ የስፖርት ጠበቃዎች፣ ከስፖርት ዳኝነት ጋር የስፖርት ጋዜጠኞች፣ በጣም የተከበሩ ሰዎች የሚሉት ነገር ነው። ሲቲ የቀረበበትን ክስ፣ በፕሪሚየር ሊጉ የቀረበበትን ክስ ለማስረዳት በጣም እንደሚቸገር፣ ምክንያቱም አንደኛ በጊዜ የተገደበ አይደለም። ፕሪሚየር ሊጉ ወደ 20 ዓመትም ሄዶ ወደ ኋላ ጉዳዮችን መመልከት ይችላል። አንድ ሁለተኛ ይሄ ክስ ወደ ካስ የሚሄድ አይደለም። አሁን ሁለት ነገሮች ነው ማየት ያለብን። የፕሪሚየር ሊጉ እንደ ህልውና፣ የሊጉ ህልውና እንደ ሊግ የመቀጠል ህልውና አደጋ ላይ ወድቋል። በሲቲ ከተሸነፈ ምንም ጥያቄ የሌለው። ሲቲ ደግሞ በፕሪሚየር ሊጉ ከተሸነፈ እንደ ክለብ የመቀጠል ህልውና አደጋ ላይ ይወድቃል ማለት ነው። ነገር ግን በዚህ 2 ዓመት ውስጥ ክሱ ከተጀመረበት ጊዜ ውስጥ የሰማናቸው አንዳንድ ነገሮች አሉ። ለምሳሌ የማንቸስተር ሲቲ ሰዎች ይህንን ክስ ከሚያቀርቡት ጠበቃዎች አንዱ የአርሰናል ደጋፊ ናቸው በማለት ይከሷቸዋል። ሌላኛው ደግሞ በጣም ይሄ ነገር ተጽዕኖ ፈጥሮ ወደ ፊት እንዲቀርብ ተጽዕኖ ከፈጠሩት ክለቦች አንዱ አርሰናል ነው። በተለይ አርሰናልና ሊቨርፑል ናቸው ተብለው ጥርስ ተነክሶባቸዋል ማለት ነው። ይህንን ማሳያ የሚሆነው በዚህ የክረምት የዝውውር ወቅት ሁለቱ ክለቦች ማንቸስተር ሲቲ እና ኒውካስትል ዩናይትድ ከአርሰናል ጋር ምንም አይነት ዝውውርን በተመለከተ ቢዝነስ የመስራት ፍላጎት እንደሌላቸው አሳውቀዋል የሚል ፉትቦል ለንደን መረጃ ወጥቶ ነበረ። ይህንን ለእናንተ አድርሰናል ብለን እናስባለን ማለት ነው። ከዚህ አንጻር አሁንም ተጨማሪ የሲቲ ወንጀሎችን በእጁ በ document ደረጃ የያዘው ፖርቹጋላዊው hacker ሩይ ፒንቶ ጥቃት እንዳይፈጸምበት በመንግስት ከፍተኛ ጥበቃ እየተደረገለት ያለ ሰው ነው። ስለዚህ ከዚህ በኋላም የሲቲ ወንጀሎች መጋለጣቸው የማይቀር ጉዳይ ነው ማለት ይቻላል። እንግዲህ ሲቲ በወንጀሉ ጥፋተኛ መሆኑ ከተረጋገጠ የሚደርስበት ቅጣት ከሊጉ መውረድ ብቻ እንዳልሆነ ከዚህ በፊት ማሳውቀናል። በተለያዩ ውድድሮች መሳተፍ አይችልም። በተለያየ መንገድ በ sponsorship መልኩ ሲመጡ የነበሩ የሚመስሉ ገንዘቦች አሁን ምንጫቸው በደንብ እየተረጋገጠ ነው። ከዚህ በፊት አንድ ነግረናችኋል። 8BetX የሚባል የ betting company፣ የውሸት company ከ crypto ጋር የተያዘ፣ እሱም fake company ነው፣ አድራሻው የማይታወቅ ማለት ነው። እንዲሁም ደግሞ ከዚህ ከምስል መብት ጋር የተያዘ fake የሆኑ company ዎች፣ እነዚህ ሶስት የሆኑ fake company ዎች ጋር ሲቲ የ sponsorship ውል ነበረው። እነዛ ውሎች ማንነታቸው ተረጋግጦ ጥያቄ ምልክት ውስጥ የገባበት ነው እና ሲቲ እነዚህን ነገሮች disprove ለማድረግ በጣም ከፍተኛ ዳገት እንደሚጠብቀው ነው። አሁንም ግልጽ አድርገን መናገር የምንፈልገው ግን እንደ አርሰናል ደጋፊ ቻናል አሁንም ከክለባችን ጋር የክለባችንን ጥቅም ሊያስጠብቁ የሚችሉ መረጃዎች ካገኘን ማውጣት ወደኋላ አንልም። የነ ማይክል ኦሊቨር የ20 ሺህ ፓውንድ ጉዳይ በ The Athletic ላይ በግልጽ የተቀመጠ ነገር ነው። እዛ ጋር ሄዳችሁ ማየት መመልከት ትችላላችሁ። እኛ በስነ ስርዓት ይህንን ጉዳይ ስላገኘነው ስላየነው ነው እያወጣን እያጋለጥን ያለ ነው። አሉባልታ አይደለም፣ ስም ማጥፋትም አይደለም። ይሄ በግልጽ የተረጋገጠ መረጃ ነው። The Athletic ም ጥያቄ ያነሳበት ነገር ነው። እንዴት ዩናይትድ አረብ ኤምሬት ሄደው የዳኙ ዳኞች በዩናይትድ አረብ ኤምሬት ባለ ንጉሳውያን ቤተሰቦች የሚተዳደረውን ማንቸስተር ሲቲን ከሌሎቹ የእንግሊዝ ፕሪሚየር ሊግ ጋር እንዴት fair በሆነ መልኩ ሊዳኙ ይችላሉ? የፍትሃዊነት ጥያቄ፣ የ integrity ጥያቄ አንስተውበታል ዘ አትሌቲኮች ማለት ነው። ይህንን ጉዳይ ነው እኛ ያቀረብነው፣ ከየትም አላመጣነውም ማለት ነው። ሁሉም የአርሰናል ደጋፊ በዚህ ጉዳይ ላይ እርግጠኛ እንዲሆን እንፈልጋለን። እኛ ከየትም መረጃዎችን አናመጣም ማለት ነው። በዚህ ጉዳይ ላይ ሊሞግተን የሚችል፣ ሌሎች ማስረጃዎች አሉኝ ብሎ ከኛ ጋር ሊወያይ የሚችል አካል ካለ በራችን ክፍት ነው። በየትኛውም መንገድ እኛ የምናቀርበውን ሀሳብ disproof ማድረግ ይቻላል ማለት ነው። እኛም ደግሞ መልሶች አሉን ለዛ ያስቀመጥናቸው ማለት ነው። ከዛ ውጭ ግን እኛ ዝም ብለን የማንቸስተር ሲቲን ስም ለማጥፋት ወይም ደግሞ አርሰናል በዳኛ እየተበደለ ነው፣ አርሰናል ብቻ አይደለም በዳኛ እየተበደለ ያለው፣ ሊቨርፑልም በዳኛ እየተበደለ ነው። በተለይ አምና አይተነዋል ሊቨርፑል በዳኛ ሲበደል ማለት ነው። ከዚህ ጋር የተያያዙ ነገሮችን ነው እኛ እያቀረብን ያለ ነው። ማስረጃ አለኝ የሚል ካለ፣ ትክክል አይደላችሁም የሚል ካለ ቀርቦም ከኛ ጋር መወያየት መከራከር ይችላል። ከዛ ውጭ ግን እኛ ማስረጃዎችን ይዘን ነው ፕሮግራም እየሰራን ያለ ነው። እንደ አርሰናል ደጋፊ ቻናልነታችን ደግሞ ይሄ ፕሮግራም ማቅረብ ግዴታችን ነው ብለን ስለምናምን ነው። ውድ አድማጭ ተመልካች ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like አድርጉት፣ ቻናሉን subscribe እንድታደርጉ በአክብሮት እየጠየኩኝ ለእናንተ መልካም ጊዜ እንዲሆን ተመኘው። አበቃው። ቻው።